ከቆምንበት እንቀጥላለን። ዛሬ ምዕራፍ 18 እንገባለን። ባለፈው ምዕራፍ 17ን ያጠናነው። የዛሬው ርዕሴ በመልካም ነገር ያለማቋረጥ መጨመር እንዴት እችላለሁ በሚል ነው የምናጠናው። እደግምላችኋለሁ ርዕሱን፣ በመልካም ነገር አንዳንዴ አልፎ አልፎ ሳይሆን ያለማቋረጥ ሁልጊዜ መጨመር እንዴት እችላለሁ? ከሐዋርያው ጳውሎስ ሕይወት የመጨመር አራት ሕጎችን ነው የምናጠናው። ሐዋርያት ሥራ ምዕራፍ 18 ነው ዛሬ የምንገባው። ቆሮንጦስ ገባን ማለት ነው። እና ከአቴና ታውቃላችሁ፣ ባለፈው ሳምንት አእምሮ ለዋጭ ሰው እንዴት መሆን እችላለሁ በሚል በግሪክ በፈላስፎች ዘንድ፣ በኢስጦይኮች በተባሉ በገጣሚዎች፣ በፕሮፌሰሮች ዘንድ ብዙ ጣዖት የሞላባቸውን አእምሯቸውን እንዴት እንደቀየረ፣ challenge እንዴት እንዳደረጋቸው ባለፈው አጥንተናል። ዛሬ ደግሞ በቆሮንጦስ ታውቃላችሁ ሁለት መልእክትን የተጻፈላት፣ በጸጋ ስጦታ በተሞላች ባህሪ ግን በጎደላት በቆሮንጦስ የመጀመሪያው ሲገባ ዛሬ እናጠናለን። በዛ ያለማቋረጥ እየደመሰሰ የገሃነምን ደጆች ሰውን ሁሉ ለክርስቶስ እየማረከ እንዴት እንደጨመረ ትገረማላችሁ። እና ጳውሎስ ሩጫው ተፈጸመ ብሎ መንፈስ ቅዱስ አረጋግጦለት ፍሬውም አረጋግጦለት ያለምንም መዘግየት ያለማቋረጥ ተጽዕኖ ያመጣ ሰው ነው። እና ዛሬ እሱን ነው የምናጠናው። በመልካም ነገር ያለማቋረጥ እንዴት እጨምራለሁ በሚል እግዚአብሔር እንዲያስተምረን እንጸልያለን። ጌታ ሆይ፣ በዚህ ክረምት ስራም ውለው በምሽትም ቃልህን ተጠምተው የመጡ ባሪያዎችህ በፊትህ አሉ። እግዚአብሔር አምላካችን ሆይ፣ ካንተ ረድኤት ፈልገን በዚህ ድቅድቅ ጨለማ ምን ማድረግ እንዴት መኖር እንዲገባን እንድናውቅ ጸጋ እና መንፈስ ያለው ቃል እግር ስር እንደ ማርያም ተቀምጠናል። የማይወሰድ ሌባ የማይሰርቀው እድል እንድንመርጥ ይህንን የሕይወት ጎዳና ያመለከትከን የዘላለም አምላክ ክብር ለአንተ ይሁን። አሁንም ለተናጋሪና ለሰሚ ከፊት ይልቅ እንደ ቤሪያ ሰዎች ልባችን እያሰፋህ የሰማይ ጥበብና እውቀት እየመገብከን ከክብር ወደ ክብር እንድንጨምር በጸጋ እርዳን። ለትምህርታችን የተጻፉ ቅዱስ ቃሎች ሁሉ እንዲገቡን እንድታብራራልን፣ በልባችን እንድታትመው፣ ስንወጣ እንዳንረሳው ሁልጊዜ አንድ እርምጃ ጨምረን እንድንወጣ በጸጋ እርዳን። የሚዋጉን መናፍስቶች በስምህ ስልጣን ይታሰሩ። ክብር ለአንተ ብቻ ይሁን። በጌታችን በኢየሱስ ስም ብለህ ስማን፣ አሜን። እቺ ቆሮንጦስ የምትባል ከተማ አሁን ዛሬ የምናጠናት ሐዋርያት ሥራ ምዕራፍ 18፣ ሐዋርያትን ካጠናችሁ የጳውሎስ መልእክት ሁሉ ይቀላችኋል። እና ቆሮንጦስ መልእክት ብታጠኑ በቃ ምዕራፍ 18 እና እያንዳንዱ ሐዋርያት ሥራ የነካካቸው ናቸው መልእክት የጻፈላቸው ማለት ነው። እና ስለ ጢሞቴዎስ፣ ስለ ቲቶ ብትሉ፣ ስለ ፊልጵስዩስ ቤተክርስቲያን ብትሉ በሙሉ እዚህ ክፍል ውስጥ አለ ሐዋርያት ሥራ እና በጣም ነው የሚቀለው። እና በዚህ ምክንያት ነው ሐዋርያት ሥራን የመረጥነው ነው የምላችሁ። እና ይቺ ቆሮንጦስ በጣም በክፉ ዓለም የተያዘች በጣም ገዢ ከተማ ነች ይቺ ቆሮንጦስ። እና የግሪክ ዋና ከተማ ነች እንደምታውቁ። እና ባለጠጋና ቅንጡ ከተማ ነው የምትባለው። በተለይ የማታ የክለቧ የዘፈንና የዳንኪራዋ እንትን ከዓለም ቁጥር አንድ ነው የምትባለው። ድሮ እንጃ አሁን አላቅም፣ ድሮ ቺቺኒያ እንደሚባል የጨሰች ከተማ ነች። በዝሙት በተለይ አለቀ። የዝሙት ገበያ አላት። እና በአሜሪካ እንደዚህ ላስ ቬጋስ የሚባል የቁማር ከተማም ነች። በዝሙትም በቁማርም ቁጥር አንድ ነች። እና ሀብቷም የትየለሌ ነው ይባላል። እና እቺ ቆሮንጦስ ከተማ የተዋቀረችው በግሪክ በሮማንና በአይሁድ እምነት ባህልና እሴት የተገነባች ነች። እና እነዚህ ሶስት ማንነት ያላቸው ሰዎች ነው የሰሯት። በተለይ የከተማ እምብርትና ገዢ center ሯ አፍሮዲጦስ የምትባል የዝሙት አምላክ ነች። እቺ አፍሮዲጦ ታውቃላችሁ፣ እኛ አሁን ወደ church መተን እየዘመርን ነው፣ መባ አስራት፣ ስጋ ደሙን ቅዱስ ቃሉን እየሰማን እናመልካለን።
እና በአፍሮዲጦ መቅደስ ውስጥ የሚመለከው ዝሙት በማድረግ ነው። ሴቶቹም ለዚህ ተዘጋጅተው ይሄዳሉ፣ ወንዶቹም ለዚህ ይሄዳሉ። በቃ ይቺ አምላኳ ይሄ ነው የምትፈልገው ጣዖቷ። እና በቆሮንጦስ ፊት ጸጉራችሁን ተሸፈኑ እንደዚህ የሚለው ምክንያት አለው ሐዋርያው ጳውሎስ። እና background ኣቸው ዝሙትን የሚያለማምዱ አማልክት ስላሉ ነው። በተለይ ይቺ ሴት የሴት አምላክ የዝሙት ጣዖት ነች፣ የ fertility አምላክ ይሏታል። እና ሰዎች እንዲወልዱ እንዲባዙም ከእግዚአብሔር የተሰጠች ነች በሚሉ በጣም አጸያፊ ርኩሰትን እንደ አምልኮ ይለማመዱታል። እና ሰው ሁሉ በዚህ የተበከለ ነው። የተማሩ የሞራል ዝቅጠት የጎደላቸው ብዙ ሰዎች ያሉባት ነች። እና ሐዋርያው ጳውሎስ ብቻውን የተጋፈጣት አስገራሚ ነው። በእርግጥ እነ ጢሞቴዎስ በኋላ ቢደርሱለትም ግን አሁን ለብቻውን ሄደው ከአቴና ስላባረሩት ወደ ቆሮንጦስ ሄደ። ጢሞቴዎስን እየጠበቀ በሐዘን ውስጥ ነበር። ሆኖም ለብቻው ነው የተጋፈጣቸው። በኋላ እና እንመጣበታለን። እና አቂላ ጵርስቅላ ብዙ የተወደዱ ሰዎች ቢነሱም መጀመሪያ ግን የተፋለመው ይህን ሁሉ የአጋንንት ሰራዊት ብቻውን የተፋለመው ምን አይነት አስገራሚ ሰው ነው! በቆሮንጦስ ለአንድ ዓመት ከ6 ወር ነው ጳውሎስ የቆየው። ሁለተኛ record ነው የያዘችው። በኤፌሶን 3 ዓመት ቆይቷል ታውቃላችሁ። በቆሮንጦስ ግን አንድ ዓመት ከ6 ወር ነው። ይህን ያክል ቆይቶ አያውቅም። በጣም ወንጌል ያልተደረሰባቸው ብዙ ከተማ ስላሉ ኢየሱስም ለአሕዛብ ሁሉ ስለላከው ብዙ ቦታ አይቆይም። ቆሮንጦስ ላይ ግን አንድ ዓመት ከ6 ወር ቆይቷል። ትገረማላችሁ። ለምን እንደቆየም በኋላ እናየዋለን። እና ብዙ ተቃውሞ ነው የደረሰበት እና በተለየ መንገድ ኢየሱስ ተገልጦ የኔ የሆኑ የሚድኑ ብዙ ሰዎች አሉኝና አይዞህ እዚህ ከተማ ቆይ ብሎ ማረጋገጫ ሰጥቶታል ጌታ። እና ብዙዎችም ወደ ጌታ መጥተዋል። እነ ፊልጶስ እነ እስጢፋኖስ እየደመሰሱ የገሃነምን ደጅ እንደጨመሩ ጳውሎስ በቆሮንጦስ ያለውን አጋንንታዊ ስራ እየገለበጠ እንዴት የወንጌሉን ባንዲራ እንደተተከለ ስታዩ ትገረማላችሁ። እና ከሱ ያለማቋረጥ በመልካም ነገር ያለማቋረጥ እንዴት እጨምራለሁ በሚል ርዕስ ነው ዛሬ የምናጠናው ማለት ነው። ሐዋርያው ጳውሎስ በሕይወት ዘመኑ ሁልጊዜ እንደ ፀሐይ ብርሃን እየደመቀ እየጨመረ የመጣበት አንዱ ምክንያት ምዕራፍ 18 ቁጥር 1 ላይ የተጻፈው ነው። ላንብብላችሁ። ምን ይላል? ከዚህም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንጦስ መጣ። ለምን ወጣ? ለምን መጣ? ሉቃስ ሲጽፍልን በመንፈስ ቅዱስ ተነድቶ ያለ ምክንያት አይደለም። በአቴና ባለፈው አጥንተናል ታውቃላችሁ። እነዚህ ስጦይኮች የተባሉ፣ ኤፊቆሮሶች የተባሉ፣ ባለቅኔዎች የተባሉ፣ ዳኞች፣ ገጣሚዎች የተባሉ በአርዮስፋጎስ በግልጥ ነው የነገራቸው። ብዙዎቹ ግን አፌዙበት። ብዙ ፍሬ አላፈራም ጳውሎስ። በዚህ በግሪክ በአቴና ብዙ ፍሬ አላፈራም። ታውቃላችሁ፣ ባለጠጋና ባለስልጣን ሰዎች ልባቸው ትንሽ ጠጠር ይላል። ገንዘብ ባህሪው ነው፣ እንደዚህ ያደርጋል። የእውቀት ብዛት ትዕቢት ውስጥ ይጨምራል። የስልጣን ብዛት ትዕቢት ውስጥ ይጨምራል። አዋቂ ነን ብለው ስለሚያስቡ በሞኝነት ሐዋርያው ጳውሎስ ኢየሱስ ከሞት ተነስቷል ብሎ ሲሰብክ ያፌዙበት ጀመር። እና ብዙ ነው የተጣጣረው በምኩራብ፣ በአርዮስፋጎስ፣ በጣዖቶቻቸው እና የኢየሱስን ትንሣኤ እና የሞቱን ምስጢር ሊነግራቸው ብዙ ነው የጣረው። ፍሬው ግን ትንሽ ነው። እና የፍርድ ቤቱ ዳኛና ሚስቱ ጌታን ተቀብለዋል። በእርግጥ ጥቂት ጥቂት እዛም እዚህም የዳኑ አሉ። አብዛኞቹ ግን አፌዙበት። እና በአርዮስፋጎስ ያለችው የፍርድ ቤት ፈራጅ ዲዮናሲዮስ እና ደማሪስ የሚሏት እንደ ዳኑ ቁጥር 34 ምዕራፍ 17 ላይ ባለፈው አጥንተናል። እና ሐዋርያው ጳውሎስ ምን አደረገ? እያፌዙ እየቀለዱ ጊዜውን ሲያባክኑበት ከአቴና ወጣ። ስለዚህ ወደ ቆሮንጦስ መጣ። ያለማቋረጥ በሕይወታችን እንድንጨምር የሚያደርገው አንዱ ቦታችንን በምሪት ስንመርጥ ነው። ይህን ላብራራላችሁ። ጳውሎስ በአቴና ፍሬ ያላፈራው ቀሽም ሰባኪ ስለሆነ አይደለም፣ የእግዚአብሔር ሰውም ስላልሆነ አይደለም፣ ጸሎትም ስላነሰው አይደለም። ፍሬ አላፈራም ማለት ጳውሎስ ትክክለኛ አይደለም ማለት አይደለም። የሰዎቹ ልብ እንደ ጭንጫ ስለማያበቅል ነው። አንዳንዱ ሰው ራሱን ይከሳል። ጳውሎስ ግን ራሱን አላከሰሰም። ምርጥ ሰባኪ፣ የእግዚአብሔር መልእክተኛ ንጹሕ ወንጌል የሚያብራራ ነው። ልባቸው ግን ዝግ ነው። እስከ መቼ ትቀመጣለህ? ባለህበት ቦታ ፍሬ ካላፈራ ምናልባት ትክክለኛ ቦታ ላትሆን ትችላለህ። ሁልጊዜ ይሄ መርህ ባይሰራም ለጳውሎስ ግን ሰርቷል። እግዚአብሔር ቦታና ጊዜ ባይወስነውም እኛን ግን በጊዜና በቦታ ቀመር ውስጥ ነው የጨመረን እና ብዙ ፍሬ ያለማፍራቱ የጳውሎስ ችግር ባይሆንም የዘላለሙን ተልእኮ ከልበ ድፍን ጋር ሲነዛነዝ አታዩትም። ሹልክ ብሎ ወደ ቆሮንቶስ ሄደ። አለቀ። አንድ ቦታ ሄዱ፣ ወንጌል ንገሯቸው፣ እምቢ ካሉ የጫማችሁን አፈር አራግፋችሁ ዞር በሉ ሂዱ። ኢየሱስ ነው ያለው። አንዳንዴ እኛ ከኢየሱስ በላይ ሌላ principle እንፈጥራለን። ሰውን አድኑ ሳይሆን መስክሩ ነው የተባልነው። እምቢ ካለስ ዞር ትላለህ። የቱ እንደሚበቅል ስለማታቅ ለጌታና ለጸጋው አደራ ሰጥተህ ዞር ትላለህ። በቦታ ላይ ያለ ውሳኔው በጥበብ ካላረከው ያለማቋረጥ ፍሬ ልታፈራ አትችልም ማለት ነው። እና በአንድ ቦታ ላይ ፍሬ ሳላፈራ ዝም ብዬ የምቀመጠው ከአምላክ ምልክት ሳይ ብቻ ነው። ስለዚህ አሁን ኤርሚያስ ባለፈው እንዳጠናነው ለ45 ነው እንደዚህ ዓመት ምንም ፍሬ አላፈራም። ኤርሚያስ ትክክል አይደለም፣ ቦታውም ተሳስቷል ማለት አንችልም። እግዚአብሔር ኃላፊነት ወስዷል። ትተክልና ትነቅል ዘንድ በዚህ ምድር ያኖርኩህ እኔ ነኝ፣ ባይሰሙህም ተናገር። አለቀ። ከአምላክ የጠራ የፈቃዱ እውቀት ካለኝ ባላፈራም እግዚአብሔር ኃላፊነት ይወስዳል። የሚያደርገውን ፍጻሜና ተስፋ ያለው ነገር እግዚአብሔር ያውቃል። ነገር ግን ከአምላክ ሳልሰማ ፍሬም ሳላፈራ አንድ ቦታ ቁጭ ካልኩ የተሳሳተ አገልጋይ ባልሆንም በተሳሳተ ቦታ ልሆን እችላለሁ። እና ሐዋርያው ጳውሎስ ራሱን በመንፈስ ቅዱስ ይቃኛል ማለት ነው። እና ቦታ በመሳት ያለ ፍሬ የቀሩ ብዙ ናቸው። እንዲያውም እዚሁ ዝቅ ብዬ ላንብብላችሁ የሚያስገርም ነገር በምዕራፍ 18 ቁጥር 10 ላይ ጌታም በሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳ የለም፣ አትፍራ፣ ነገር ግን ተናገር፣ ዝም አትበል። በዚህ ከተማ አየህ ሲነግረው በዚህ ከተማ ብዙ ሕዝብ አሉኝና አለው። በመካከላቸውም የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ። ከዛ ዝቅ ብዬ ደግሞ እዛው ምዕራፍ 2 ላይ ላንብብላችሁ። ምዕራፍ 18 ቁጥር 6 ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ከዚያም ወጥቶ ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ ይልና ቤቱም በምኩራብ አጠገብ ነበር ይላል። አሁን ስለ geographical ቦታ እኮ ነው የምነግራችሁ። ኢዮስጦስ ማን ነው ብትሉ ከምኩራብ አባረውታል፣ እንዳሰብክ እንዳትገባ ብለው። ከዚቹ ከምኩራቧ ጎን ቤት ተከራየ። Strategical ቦታ ነው። ወደ ምኩራብ የመጡት እግረ መንገድ እሱ ጋር እንዲገቡ ለማጥመድ ብሎ መረቡን ያጠመደው ከምኩራቡ ጎን ነው። ቦታ በጣም ይመርጣል ማለት ነው። ጌታ ሆይ ትክክለኛ ቦታ ነኝ፣ ልክ ነህ። ብዙ ሰዎች ስላሉኝ እችን ቦታ እንዳትለቅ፣ በዚቹ በቆሮንጦስ ተቀምጠህ ወንጌል ስበክ አለው። አንድ ዓመት ከ6 ወር ቁጭ አለ። ለምን ቆሮንጦስ ቁጭ አለ? ከአምላክ ምሪት ስላገኘ። እዛችሁ ከተማ ላይ እንኳ ቤት ሲከራይ ከቦታ ቦታ ኪራይ የቀነሰው ላይ ዥው ብሎ አይገባም። የት ጋ ነው የምከራየው? Strategical location ይመርጣል። በጣም wise ነው። በቦታ ላይ ያለህ በምሪት የምትመርጥ ካልሆነ ያለማቋረጥ ማደግ አትችልም። አንዳንድ ጊዜ ቦታን የሳቱ ብዙ አሉ። ለምሳሌ መሳፍንት 18 ብታዩ አንድ ሚካ የተባለ ሰው አለ። ሌዋዊ ነው። አንድ በሚካ ቤት በዓመት 10 ብር ይመስለኛል ደሞዝ እሰጥሃለሁ አለው። ሌዋዊውም በሚካ ቤት ካህን ሆኖ ተቀመጠ ይላል። ካህን እኮ ትክክል ነው። ሚካም እስራኤላዊ ነው። ነገር ግን ሌዋዊው በአንድ ሰው ቤት ሊቀመጥ አይገባም። ታቦቱ ባለበት ለእስራኤል ሁሉ የተሰጠ ያለ ቦታው በአንድ ሰው ቤት ተቀረቀረ። ፍሬ አያፈራም። አንተ እዚህ ምን ታደርጋለህ? ለብዙዎች እንጂ ለአንድ ሰው አይደለህም። ትክክለኛ ካህን ነህ። ሌዋዊ ነው ዘርህ፣ ስፍራህ ግን ትክክል አይደለም። ና ውጣ አሉት።
አንዳንዶቻችን እኮ ናውጣ የምንባል ነን። ያለ ቦታችን የተቀረቀር ነው። ፍሬ አለማፍራት ትክክለኛ ሰው ስላልሆንክ ሳይሆን ስለ መንፈሳዊ location እውቀት ስለሌለህ ነው። ያለ ቦታቸው የተቀመጡ ብዙ ናቸው። ስለዚህ በአቴና ቅድም ባልኳችሁ በዚህ በአቴና ውስጥ ይናገራል፣ ያፌዙበታል፣ ይናገራል፣ ያፌዙበታል። እናስ እስከ መቼ ያፌዙበታል? ጳውሎስ ስፍራውን ቀየረ ማለት ነው። አንድ church ሰው ሲያስቀይም ሌላ church ሂድ ማለት አይደለም። ቅድም እንዳልኳችሁ በመንፈስ ቅዱስ በመነዳት ትክክለኛ ስፍራውን ጳውሎስ ከጌታ ይቀዳ ነበር ማለት ነው። እስራኤሎች ለጦርነት በሚወጡበት ጊዜ ዳዊት ምንጣፉ ላይ ተኝቶ ነበር። ሆ ዳዊት የት ነው መገኘት ያለበት? ጦር ሜዳ ነው። ያለ እግዚአብሔር ፈቃድ ቤተ መንግስት ምንጣፉ ላይ ተገኘ። ቀስተኞች አገኙት። ከቤርሳቤ የወደቀው፣ ኦርዮንን የገደለው፣ ብዙ ቅጥር የተነሳበት፣ ብዙ ጣጣ የመጣበት ያለ ስፍራው በመቀመጡ ነው። ስፍራ ውስጥ ብዙ ጥበብ እንዳለ ልነግራችሁ ነው በእውነት። አብርሃም እኔ ወደማሳይ ምድር ውጣ አለው። አብርሃምም አባቱ ታራን ይዞ በካራን ተቀመጠ። እግዚአብሔር ካራን ሂድ አላለው። እግዚአብሔርም በካራን ታራን ገደለው ይላል። ለቅሶ ተጀመረ ማለት ነው። እግዚአብሔር ከኔ ጋር አይደለምን? በጉዞ የመጀመሪያ አባቴ ይሞታልን? አንደኛ አባትን ይዘው ውጣ አላለውም። ሁለተኛ ካራን ሂድ አላለውም። ያለማቋረጥ የምናድገው እንደ ጳውሎስ በምሪት ስፍራችን ስንመርጥ ነው። ስፍራ ውስጥ ጥበብ እንዳለ ልነግራችሁ እፈልጋለሁ። ሎጥ በዚህ ወንድማችን ሎጥ ወደ ተራራ አምልጥ። ኦ እግዚአብሔር እኮ ቦታን ጠቆመው። ለምን? እግዚአብሔር አዋቂ ነው። ሲመርጥለት ዞዓር ቅርብ አይደለችምን? አንተ ያላወቅከው እኔ መረጥኳት አለች አለው። አንተ ታማክረኛለህ? እኔ ከኔ ይልቅ አንተ አዋቂ ነህ። አዎ ቅርብ ነች፣ ትንሽ ነች፣ እዛ ነው መግባት ያለብኝ፣ ግባ አለው። ዞዓር ቅርብ ትባል እንጂ ሩቅ ነች፣ ትንሽ ትባል እንጂ ስምጥ ረግረግ አለባት። በቀላሉ ሊያጠፋው የማይችለው መዘዝ የገጠመው እዛ ነው። ዓይኑንም አነሳ፣ ሰዶም ጎሞራ እንደ እግዚአብሔር ገነት ነበረች፣ ጥልቅ አለባት። አብርሃም ግን ምድረ በዳውን መረጠ። ኦ ሎጥ ያለ ምሪት ነው የገባባት። ብዙ ማግኔታዊ ስበት አላት እና ለሱና ለልጆቹ ጣጣ አምጥታለች ያቺ ከተማ። እና አንዳንዴ አገልግሎት በምሪት ነው። አንዴ ከገባህበት የማትቀይረው ጋብቻ ብቻ ነው። ተመቸችህም አልተመቸችህም አለቀልህ። ተመቸሽም አልተመቸሽም ትዳር አልተመቸኸኝምና ተብሎ አይቀየርም። አገልግሎት ግን በምሪት ይቀየራል። ችግር የለውም። ቦታህን በምሪት ትቀያይራለህ። እና ሐዋርያው ጳውሎስ በጣም wise ነው ማለት ነው። በምሪት ስፍራውን የሚመርጥ ሰው ነው። በዚህ ብዙ በነገርኳችሁ በእውነት አብዛኞቹ ወንድሞች እህቶቻችን ዋጋ የሚከፍሉት ዝሙት ሰርተው አይደለም፣ ጣዖት አምልከው አይደለም። ያለ እግዚአብሔር ምሪት ስፍራቸውን ይለቃሉ። ኦ ከባድ ነው። አየህ፣ በጣም ውድ ነዋ ጊዜ፣ መልእክትህስ ታላቅ ነዋ። እና በአንድ ቦታ ትሰብክና እምቢ ካሉ ጫማህን አራግፈ አለ እኮ ጳውሎስ። ልብሱን አራገፈ። ኢየሱስ እንዳለው ከደማችሁ እኔ ንጹሕ ነኝ፣ ሂድና ለአሕዛብ ሁሉ ስበክ ብሎኛል ብሎ ትቷቸው ሄደ። አለቀ። ተመልሰህ የማታገኘውን ጊዜ ለሰነፍ እውቀትን አታስተምረው፣ አይገባውም። ሰነፍን ብታከብረው ጥበብን አይማርም። እስከ መቼ ድረስ እግዚአብሔር የሰጠህን እንቁ ለፌዘኛ ትሰጠዋለህ? ሰዶም ጎሞራ ልጠፋ ነው። ከዚህ በፊት ብዙ ጊዜ እንደነገርኳችሁ አማቶች ምራቶች ካሉ አድን፣ ዘመዶች አለው መልአክ። በልጁ ባል ቤት በምራቱ ቤት ገባ። ሰዶም ጎሞራ ልጠፋ ነው፣ እባክህ ናና ውጣ አለው። የሚያፌዝ መሰላቸው። ሎጥም ሌሊቱን ሙሉ ሲዘባዘብ አደረ ይላል። ሌሊቱን ሙሉ ለ20 ሰው ቢናገር እኮ 10ሩ ይድኑ ነበር። አንድ ሰው ጋር ቁጭ፣ አንድ ሰው ቤት መልአክ ጎትቶ አወጣው እንጂ አደጋው ብዙ ነው። አንዳንዴ የተቀመጥንበት ስፍራ በእልህ የምታደርገው አይደለም ክርስትና። በቃ ትናገራለህ፣ እምቢ ካሉስ ዞር ብለህ ከአምላክ ምሪትን ትለምናለህ። ከአቴና ወጥቶ ቆሮንቶስ ገባ፣ አለቀ። ለእግዚአብሔርና ለጸጋው አደራ ሰጥቶ ማለት ነው። በመልካም ነገር ያለማቋረጥ የምንጨምረው ለዘላቂ ቦታ በምትኖረው ቦታ ላይ ምሪት ስትቀበል ነው።
የቦታ ምርጫ ወሳኝ ነው እላችሁ። ምናልባት ለአንድ ሰው መልእክት ይሆን ይሄን ለሚሰማው እዚህ ለተቀመጠ በመንፈስ ቅዱስ መሰለል አለብህ። ትክክለኛ ቦታ ላይ ጌታ ሆይ መንፈስ ቅዱስ እያረጋገጥክልኝ ነው ወይስ በልህና በልምድ ስለተመቸኝ ነው ቁጭ አልኩት? እኔ ባለሁበት ቦታ አለህ አንተ። ጳውሎስ ምን አለው? እኔ ከአንተ ጋር ነኝ አለው። በዚህ ከተማ ላይ ረጅም ዘመን ብቆይ ኃላፊነት ትወስዳለህ? ኃላፊነት ትወስዳለሁ። የኔ የሆኑ የሚድኑ ብዙ አሉና አይዞህ እኔ ከአንተ ጋር ነኝ፣ ትክክለኛ ቦታ ላይ ነህ አለው። 1 ዓመት ከ6 ወር invest አደረገ። አንዳንዱ ሰው 20 ዓመትም ተቀምጦ አይጠይቅም። ትጠይቃለህ እኮ። አየህ፣ ከትዳር በቀር ሁሉ ነገር ይጠየቃል። አንዴ ካገባህ የማትቀይረው መሐላ ስላለብህ ነው። እሱ ቃሉ ስለማይፈቅድ ነው። አማራጭ የለህም። በመንፈሳዊ ዓለም ግን ምሪት ይጠየቃል። ልጄ ሆይ ጨርሰሃል፣ በሰሜን አቅጣጫ ትሄዳለህ። በዚህ ቦታ ተምሯል ጳውሎስ እና ወደ ፍርጊያ ሄደ። መንፈስ ቅዱስ ከለከለው፣ ክርስቶስ ከለከለው። ወደ መቄዶንያና እርዳን ሹልክ ብሎ ሄደ። በኪሳራ ስለተማረ ያለ ቦታ መቀመጥ ምን እንደሆነ ጳውሎስ ያውቃል። እቺ እንደ እንፋሎት ትንሽ ዘመን ያለ ምሪት ያለ ቦታ የምትጨርሳት አይደለም። በጣም በጥንቃቄ በማይበቅል ቦታ መዝራት የለብህም። እና ሐዋርያው ጳውሎስ ጤፍን ይዛ አሁን እንጃ እኔ ሶማሌ ይብቀል አይብቀል አላውቅም፣ ብዙ ውሃ ስለሚፈልግ ጤፉ እኮ ይሰራል። ያለ ቦታው ከዘራኸው ድካም ነው። የፈለገ ማዳበሪያ ያርግበት፣ እዛ ምናልባት ሩዝ ይሆናል የሚበቅለው። ለትክክለኛ ቦታ ላይ ካልዘራ በቀር ያለማቋረጥ ማደግ አትችልም። ጌታ ሆይ እዚህ ሰው ላይ የምዘራው እስከ መቼ ነው? አሁን ያለው ትክክል ቦታ ነው? መንፈስ ቅዱስ ከኔ ጋር ነህ? እና በጣም wise ስለሆነ ይናበባል። እና ፌዘኞችና ዋዘኞች ጉልበቱን አልበሉትም። በቃ ለራሳቸው ከደም ንጹህ ነው፣ የሚገባውን ነግሯቸዋል። ደግሞ ያልሰሙት የተላከበት ቦታ ላይ በትክክለኛ ጊዜ በትክክለኛ ቦታ ገጭ አለ፣ አለቀ። ያለማቋረጥ እንዲጨምር የረዳው ሁለተኛው ምንድን ነው? አንደኛው ቦታህን በምሪት ስትመርጥ፣ ሁለተኛስ ከሰው ጋር በዓላማ ስትኖር። ቁጥር 2 ነው። በወገኑም የጳንጦስ ሰው የሚሆን አቂላ የሚሉት አንድ አይሁዳዊ ሰው አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበር። አይሁድ ከሮም ይወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነርሱ ቀረበ። ስራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸውም ድንኳን መስፋት ነበር። ከሰው ጋር ያለው ግንኙነት በዓላማ ነው። በስፍራስ ያለው ግንኙነት በራእይ ነው። እና በቦታ ላይ በምሪት ነው የሚመርጠው። ከሰው ጋር ያለው ግንኙነት በዓላማ ነው። ያለማቋረጥ ያደገበት ምክንያት ልንገራችሁ። ዓላማው ሁለት ነው። ወይ ኢየሱስን አምነህ እንድትድን ነው የሚጠጋህ። አምነህ ክርስቲያን ከሆንክ ደቀ መዝሙር እንድትሆን ነው የሚጠጋህ። ደቀ መዝሙር ከሆንክስ ቁጭ አድርጎ ሁሉም ነው የሚለው፣ ተዛዝሎ ካንተ ጋር አይቀመጥም። ለምን? ያለችው ጥቂት ጊዜ ስለሆነች ብዙዎችን ደቀ መዝሙር ለማድረግ ብዙዎችን ለማዳን ሰዎች ሁሉ ተኮር ስለሆነ ስለተመቸኸው አይቀመጥም። ውለታ ስለዋልክለት አይቀመጥም። የሀገርህ ልጅ ስለሆነ አይቀመጥም። ጳውሎስ ከሰው ጋር ያለው ግንኙነት በዓላማ ነው። ጌታን እንድትቀበል ደቀ መዝሙር ከሆንክ ዞር ይላል። በዚህ ምክንያት ብዙ ደቀ መዝሙር ብዙ ያዳናቸው ብዙ እንደሆኑ ልነግራችሁ እፈልጋለሁ። እና ልክ ወደ ቆሮንቶስ ሲገባ ብቻውን ነበር። ሲሰልል አቂላና ጵርስቅላ የተባሉ ባልና ሚስት አገኘ። ቀላውዲዮስ የሮም ገዢ ከሮም ሀገር ውጡ ብሎ አዋጅ ስላወጣ ከዛ ሀገር የመጡ ናቸው። እኔ ክርስቲያኖች እንደሆኑ መጽሐፍ ቅዱስ በግልጥ ይናገራል። እና ድንኳን ሰፊዎች ነበሩ፣ ታውቃላችሁ። እነዚህ ሰዎች ከነሱ ጋር ተጠጋ ማለት ነው። ለምን ተጠጋ? እነዚህን ሁለት ባልና ሚስቶች አቂላና ጵርስቅላን ደቀ መዝሙር ለማድረግ ነው የተጠጋቸው። ሌላ ምንም purpose የለውም። እና ብዙ ጊዜ ድንኳናቸው ውስጥ ተቀምጦ በእርግጥ ድንኳን እየሰፉ ቢዝነስ ሰርተዋል፣ በኋላ እመጣበታለሁ። በዋናነት ግን እነሱን ማብቃት ደቀ መዝሙር ለማድረግ በቤታቸው ቁጭ አለ። እንዴት ደቀ መዝሙር እንዳደረጋቸው ሐዋርያት ሥራ 18:24 ብታዩ በኤፌሶን ቤት ነበራቸው። ቤታቸውን ቤተክርስቲያን አደረጉት። በአንደኛ ቆሮንቶስ 16:19 ላይ ታገኛላችሁ። ሮምም ሀገር ቤት ነበራቸው። በሮሜ 16:3 ላይ በሮም ያላቸውን ቤትም ቤተ ክርስቲያን አድርገውታል። አስገራሚ ናቸው። እንዲያውም ነፍሳቸውን ለእኔ ሰጡ፣ አብረውኝ ሰራተኞች ናቸው፣ የአሕዛብ አብያተ ክርስቲያናት ሁሉ ያመሰግኗቸዋል እስኪባል ድረስ አቂላንና ጵርስቅላን አስገራሚ ደቀ መዝሙር አደረጋቸው ጳውሎስ። እንዲያውም እነዚህ ሰዎች ታውቃላችሁ፣ አንድ በቃል በጣም እየተቃጠለ ወደ ቤታቸው ወሰዱት። አጵሎስ የተባለውን ከፊት ይልቅ አቀኑት። ከነሱ ተርፈው ሌላን የሚያቀኑ፣ ቤታቸውን ቤተ ክርስቲያን ያደረጉ፣ የታመኑ፣ አሕዛብ ሁሉ የታመኑ እንደሆኑ ያወቋቸው አድርጎ ቀረጻቸው። እስከ ዘላለም ከነሱ ጋር አልኖረም። ክፉና ደጉን አውቀው፣ የህይወት መንገድ ገብቷቸው፣ ወንጌል ገብቷቸው ደቀ መዝሙር እንደሆኑ ሲያውቁ ዞር አለ ማለት ነው። በዚህ ማንነቱ ስንት ሰው እንዳፈራ ጥቂት ባይሰለቻችሁ ልንገራችሁ። ሮሜ ምዕራፍ 16 ላይ ብቻ 30 ሰዎች አፍርቷል። ስማቸው ብዙ ነው። በእርግጥ አንዱን ደቀ መዝሙር እያደረገ ዞር፣ ደቀ መዝሙር እያደረገ ዞር እና ሮሜ 16ን ሄዳችሁ ብታነቡ 30 ሰዎች ተጠቅሰዋል። እንደ ሁሉን ለመተርተር ጊዜ ባይበቃ የግሪክ ስም ስለሆነ አንዳንዶች አጤንጦስ፣ ለማሪያ፣ ዮልያን፣ ኢርባኖን፣ ኢጣሌን፣ ሄርዶያን ምናምን በአት ኔሪያ 30 ስሞች አልኳቸው ሄዳችሁ እያንዳንዱን ደግሞ ልዩ ቅጽል ስም የሰጣቸው፣ የልቤ ወዳጅ፣ የክርስቶስ መልእክተኛ፣ መከራን ከኔ ጋር የተቀበልክ የማታሳፍረኝ ወዳጄ ሆይ፣ በሰው ሁሉ ዘንድ የታመንክ ወንድሜ ሆይ እያለ ልዩ ልዩ ማዕረግ እየሰጣቸው ብዙ ደቀ መዛሙርት አፍርቷል ጳውሎስ። በዚህ ሁሉ ዕድሜያችን ስንት ደቀ መዝሙር አፈራ ብትባል እንደ ጳውሎስ የምትናገረው ስንት ነው? ለምን በሻይ ሰዓትም በረፍት ሰዓትም ከወይዘሮ ከሌ ጋር ቁጭ ነው። ስለተመቸች ሚስጥረኛ እሷ ነች፣ 10 ዓመት እሷ ነች፣ የምትደውለው እሷ ጋር ነው። ከሰው ጋር ያለ ግንኙነት በዓላማ ላይ የተመሰረተ አይደለም። ወዳጅነት እኮ በሰማይ አለ። አቶ ከበደ እኮ በሰማይ ያገኘኛል ለዘላለም። እዚህ ግን በስራ ላይ ነኝ። ከሱ ጋር ሻይ፣ ከሱ ጋር ቡና፣ ከሱ ጋር ሽርሽር። ዓላማ የሌለኝ ሞኝ ሰው ነኝ ማለት ነው። እኔ ዘላቂ ወዳጅ አይኑራችሁ አላልኩም። ግን ደቀ መዝሙር ከሆነ ትንሽ ሸርተት ትልና ሌላውን ደቀ መዝሙር ታደርጋለህ። ሸርተት ትልና ሌላውን ደቀ መዝሙር ታደርጋለህ። ከሰው ጋር ያለ ግንኙነት በዓላማ ከሆነ ብዙ አማኞች፣ ከዛስ ብዙ ደቀ መዝሙር ይኖርሃል። ኦ የኛ የተለየ ነው በእውነት። ማንም ሰው ይመቸኝ እንጂ ምንም ዓላማ የለኝም። Even አንድ ኢዮሳፍጥ የተባለ ሰው አለ። አናኒ የተባለ ነቢይ ከአክዓብ ጋር ጓደኛ የሆንከው ምን ፈልገህ ነው አለው። እግዚአብሔርን የማይወደውን እግዚአብሔርን የሚጠላውን ለማገዝ በጋብቻና በጓደኝነት ትጣመራለህን? እግዚአብሔር ተቆጥቶሃል፣ ተጠንቀቅ አለው። ኢዮሳፍጥ ከሰው ጋር ያለው ግንኙነት በዓላማ አይደለም። እንዲያውም አካሲያስ የተባለ እጅግ ክፉ ሰው ቢዝነስ ለመስራት share ገባ። መርከብ ሰርተው በጽዮን ጋብር ወርቅ ለመነገድ ሄዱ። አናንያ የተባለ ነቢይ መጣበት። አንተ ምን አይነት ሰው ነው ያለህ አለው። Business share የገባኸው እግዚአብሔርን የሚጠላ ክፉ ሰው ነው፣ ከሱ ጋር ምን አለህ አለው። መርከብህን እግዚአብሔር አፈረሰው አለው። መርከቡም ተሰበረ ይላል። ሄዳችሁ ይህን በመጽሐፍ ቅዱስ ሁለተኛ ዜና ምዕራፍ 20 ቁጥር 25 ላይ ታገኛላችሁ። ሁለተኛ ዜና ምዕራፍ 19ም ላይ ይገኛል። ከማጋ እስከ መቼ አብረን መኖር እንዲገባን ብናውቅ ስንት ሰው ደቀ መዝሙር ባረግን። በእውነት ነው የምላችሁ። እኛ ከሰዎች ጋር ያለን ዓላማ የእድር አባል ነው ወይ? የወንዜ ሰው ነው ወይ? ውለታ ውሎልኛል ተጠምጥሞ ቁጭ ነው። በተለይ አንዳንዱ ወይ አይለወጥም ወይ አይተውህም። በቃ ወንዝ አሻግራለሁ ብዬ ባዝላ ተንጠልጥላ ቀረች የሚል ተረት አለ። ጥልጥል ይልብሃል። አንተ እኮ መልእክተኛ ነህ። አንተ እኮ ልዩ አጀንዳ አለብህ። ከፌዘኛው ጋር እስከ መቼ ትቀልዳለህ? ስለ ሰበር ዜና ያወራሃል፣ ስለ ፌስቡክ ያወራሃል። ሁሉም አትደነግጥም፣ አትባንንም። ኤፍሬም ጉልበቱን እንግዶች በሉት፣ አላወቀም። እስኪ ሸመግል ድረስ ብድራት የሌለው ሞኝነት፣ ጓደኝነት አይሰራም ወገኖች ሆይ። ለምንድን ነው ከአንድ ሰው ጋር ጥብቅ ብለን የምንኖረው?
የጸሎት ቡድን፣ የልብ ሚስጥረኛ፣ inner circle ልክ ነው። ኢየሱስም ዮሐንስ፣ ማርቆስ፣ ዮሐንስና ጴጥሮስ፣ ያዕቆብ ሶስቱ ጓደኞች ነበሩት። ዘላቂ ወዳጆች ያላቸው ብዙ ናቸው በመጽሐፍ ቅዱስ። ትክክል እኮ ነው። ግን በዓላማ ነው ያንንም የሚያደርጉት፣ ስለ ጸሎት ሲባል ወይም ወንጌል ለማድረስ ሲባል እንደ ጳውሎስ እንደ አቂላና ጵርስቅላ የሚጠጉ ናቸው። አብዛኛው ግን ዓላማ የለውም። ከአቶ ከሌ ጋር ይሄን ያህል ዓመት አብረህ ለምን ኖርክ? ክርስቲያን ላረገው ወይም ደቀ መዝሙር ላረገው ነው አይልህም። በቃ ምንም ዓላማ ስለሌለው ዝም ብሎ ጉልበቱን ይበለዋል። ዞር ብሎ በሌላ ሰው ላይ invest ማድረግ ብዙ ሰው አይችልም። አለቀ። ሎጥ ከኔ እንድትለይ እለምንሃለሁ። አጎቴ ሆይ ጠላኸኝ? ስለ ጠላው አይደለም። ከኡር ጀምሮ ይኸው እስከ ዛሬ ድረስ አብረን ነው። ይበቃሃል፣ ሙሉ ራስን ቻል። ዞር ትላለህ። 318 ብላቴኖች አሉ። ያሳድጋል። ዞር ዞር ዞር። ብዙዎች ላይ አሻራው ነበር። በተለይ ኢትዮጵያዊ ከተዛዘለ ቶሎ አይላቀቅም። እኔ ይገርመኛል። ወዳጅነት እኮ ጥሩ ነው። በጣም መልካም እሴት እኮ ነው በእውነት አለመካካድ። ዘላቂ ወደ old friend ኦች በጣም ጥሩ ናቸው። በዓላማ ካልሆነ ግን ጉልበት ጨራሽ ነው። አንተ ውስጥ ያለው የህይወት እንጀራ ብዙዎች ሳይበሉት ጨው ከጨው ጋር፣ ብርሃን ከብርሃን ጋር ምን ያደርጋል? ጨው እኮ መራራ ውስጥ ነው፣ ብርሃንም ጨለማ ውስጥ ነው የተላከው። ስለተመቸሽ ስለተመቸ ከአንድ ሰው ጋር ሁሌ ትቀመጣለህ። ውድ ጊዜህን ዓላማ በሌለው እንዴት ትጨርሳለህ? ጳውሎስ እሺ አይልም። ከአቂላና ከጵርስቅላ ጋር ጠጋ አለ። ደቀ መዝሙር ሲሆኑስ ዞር፣ ስማቸው ምጠራችሁ። ከአጤዎንስ ጋር ጠጋ አለ፣ ዞር። ከዛስ ለማሪያ እና ዩሊያን እና ኢራባኖስ ምናምን የግሪክ ስሞች 30 ስሞች ሮሜ ላይ ሄዳችሁ አንብቡ። ያስተምረዋል። ተከታታይ ትምህርት ደቀ መዝሙር ነህ፣ ትመረቃለህ፣ ዞር። ጳውሎስ ተመችተህናል፣ እባክህ አብረን ነው። አይ brother ሰላም ላንተ ይሁን። ወገኖች መመርመር ጥሩ ነው። አንዳንዴ ምናልባት ብድራት የሌለው የየዋህነት ግንኙነት እንዳይኖር አደራችሁን። በእውነት ኢትዮጵያዊ እሴትን መናድ አልፈልግም። ቅዱስ ቃሉ ወንድሞች በህብረት ቢቀመጡ መልካም ነው፣ ግን በዓላማ ይሁን ነው። ወይ ልታሳምኘው ጌታን እንዲድን ካመነ ደቀ መዝሙር ላታረጊው፣ ደቀ መዝሙር ከሆነስ ዞር። አስር የመደወል በየቀኑ ምን ያስፈልገዋል? ከአምላክ ጋር ካገናኘሽው ዞር ትያለሽ። ለምን? ወንጌል ያልሰሙ ብዙ ህዝቦች ስላሉ ትፈለጋለህ፣ ትፈለጊያለሽ። ሐዋርያው ጳውሎስ በመልካም ነገር ያለማቋረጥ የጨመረው እንዴት ነው? በቦታ ላይ ያለው ውሳኔ በምሪት ነው። ከሰው ጋር ያለው ግንኙነትስ በዓላማ ነው። እንደዛ ነው። ሶስተኛስ በገንዘብ ላይ ያለው አስተዳደር በብልሃት ነው። ኦ ገንዘብ ተመልከቱ፣ ምዕራፍ 18 ላይ ስራቸውም አንድ ስለነበር ይላል ቁጥር 3፣ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸውስ ድንኳን መስፋት ነበር። በአንድ ላይ ሰሩ፣ ስራቸውም ድንኳን መስፋት ነበር። አብሯቸውም ተቀመጠ። ሐዋርያው ጳውሎስ ለምን ተቀመጠ? አንደኛ ደቀ መዝሙር ሊያደርጋቸው ነው። ሁለተኛስ ገንዘብ create ለማድረግ ነው። ድንኳን ሰፊ ስለነበሩ እሱም ተለማመደ፣ እነሱም አለማመዱት። ቀን ይሰብካል፣ ማታ ድንኳን ይሰፋል። ለሱና ለሚሽነሪዎች ወጪ ለመሸፈን ነው። እና በገንዘብ ላይ ያለው አቋም ብልህ ባይሆን ተልኮ ላይጨምር ይችላል። የቤት ክራይ ቢያጣ፣ ምግብ ቢያጣ፣ ለሚሽነሪዎች ለመጓጓዣ ቢያጣ፣ ወንጌሉ ባይዳፈንም ይዘገያል። ገንዘብ ውስጥ ያለው ኃይል ልነግራችሁ አልችልም። ብዙ ራዕይ ያለን ገንዘብ ካለማኖር የተነሳ ወንጌሉን ለማሰራጨት አቅም እናጣለን አንዳንዴ። እና ሐዋርያው ጳውሎስ በገንዘብ ላይ ያለው አቋም ይሁ አንዳንዴ አልቀበልም በረሃብ እሞታለሁ ይላቸዋል። በተለይ ለቆሮንጦስ ምዕመናን፣ ለእነዚሁ ለቆሮንጦስ ሰዎች በጣም ዓለማዊ ሞራል ዝቅጠት ስላላቸው የሚያበራየውን በሬ አፉን ያስሩታል። መጽሐፍ ቅዱስ አፉን አትሰረው እኮ ነው የሚለው። እያበራየም አፉን አስረ በረሃም እየገደልከው እና አፉ አይታሰር የሚለው ለበሬዎች ነውን? ለእኛ ለአገልጋዮች አይደለምን? በእናንተ ላይ መንፈሳዊ ዘር የዘራን እንጀራ ልንበላ አይገባንምን? አይ ጳውሎስ አበዛው፣ ጌታ ከላከ እሱ ይመግብ ይሉታል። በጣም ተዝናኑበት የቆሮንቶስ ምዕመናን።
ብዙ ዋጋ ከፍሎ እኮ ነው ወንጌል ያደረሳቸው። ግን ሀብታሞች ቢሆኑም አንሰጥም አሉ። ነው አዎ፣ ከእናንተ እጅ አልቀበልም ገንዘብ፣ ወንጌሉን አላቆምም፣ ትምክቴን በገንዘብ ስለለወጣችሁ አልቀበልም፣ አገለግላችኋለሁ፣ ብርና ወርቃችሁ በአፍንጫችሁ አልፈልግም። ከሰው ሁሉ አይቀበልም ማለት ነው። ከትዕቢት የመነጨ ብር፣ ከትምክህት የመነጨ ብር፣ ያለ እውቀት የሆነን ብር እንዲች አይነካትም ጳውሎስ። ለምን? ወንጌሉ እንዳይሰደብ ገንዘብ ስለሰጠነው ነው ያገለገለው እንዳይሉት በጣም ነው የሚጠነቀቀው። በእውነት አንዳንዴ ወንጌል የተሰደበው ታውቃላችሁ፣ ለባለጸጎች ስለምናደላ ከእጃቸውም የምንቀበለው ነገር ያለ አግባብ ከሆነ አፍ ተለጎመ። አትገስጸው፣ ድፍረት የለህም። አንዴ በቃ ይዘጋሃል። አየህ፣ ነፃነትህን ይፈታተኑሃል። እኛ ስለሰጠን ነው እንደ ባሪያ ነህ። በቃ ለነሱ ባሪያ ሆነ። አርነትህን በገንዘብ ሸጥከው፣ አለቀልህ። አገልጋይ መሆን አትችልም። ለመገሰጽ ለመዝለፍ ምንም አቅም የለህም፣ ትታሰራለህ። ሐዋርያው ጳውሎስ ገንዘብ ከእናንተ አልቀበልም አልቀበልም። ትዝ ይላችኋል፣ አብርሃም ሶዶም ጎሞራ መጥተው አምስት ነገስታት ማረኳቸው። ሎጥም የወንድሙ ልጅ ተማረከ እና አምስት ነገስታት ከ318 ብላቴኖች ከመምሬ ኤስኮልና አውናን ጋር ሆኖ ድባቅ መታቸው። የጠላቶቹን ንብረት ይዞ መጣ። የሶዶምንም አስመለሰላቸው። የሶዶም ንጉሥ ምን አለው? ጦርነት ተዋግተህ ያመጣኸው ምርኮ ነውና ሁሉን ውሰድ አለው። አብርሃም ያለው ትዝ ይላችኋል። ተዋግቼን ያገኘሁት ከብቱንና ብር ወርቁን መውሰድ እችላለሁ፣ የጫማ ማሰሪያ እንኳ አልፈልግም አለው። ለምን አለው? ልብህን አውቀዋለሁ እኮ ዛሬ ብትሰጠኝም እግዚአብሔር ቢያበለጥገኝ እኔ ስለሰጠሁት ባለጠጋ ሆነ ትላለህ። የአምላኬን ክብር ትነካለህ። ልብህን አውቀዋለሁ። ያው እግዚአብሔርን ጫማ ማሰሪያን አልፈልግም አለው። መምሬና ኤስኮል አውናን ከፈለጉ ይውሰዱ፣ ከአንተ ከሰዶም ጎሞራ ንጉሥ 5 ሳንቲም አልፈልግም። ታውቃላችሁ መልከ ጼዴቅ ተገናኘው መንገድ ላይ፣ አንተ የእግዚአብሔር ብሩክ ነህ አለው። ይሄ መልከ ጼዴቅ ማን ነው? አባት የለው እናት የለው። ታውቃላችሁ የክርስቶስ ምሳሌ ነው ይላሉ ዕብራውያን ላይ። አስገራሚ ንጉሥ ነው። በእርግጥ በምድር የክርስቶስ ማንነት የተገለጠበት ሰው ነው። አብርሃም ለመልከ ጼዴቅ አስራት ሰጠ። ታውቃላችሁ መልከ ጼዴቅም አብርሃምን ባረከው። ያ ማለት ከአብርሃም ይበልጣል ማለት ነው። እንዲያውም ሌዊ በአብርሃም ወገብ ሆኖ አስራትን ለመልከ ጼዴቅ ሰጠው ይላል። ማን ነው ይሄ መልከ ጼዴቅ? አስራት የሚቀበል የሚባርክ፣ አየህ፣ ክርስቶስ ነው። በብሉይ ኪዳን በስጋ ተገለጠ ወይስ የጻድቅ የተባለች ምድር መልከ ጼዴቅ የአንዲት አገር ስሟ ጠፋኝ፣ የእሷ ካህንና ንጉሥ ነው ይላሉ። ብዙ ቴዎሎጂ ክርክር አለ። ሆኖም አብርሃም አክብሮታል። ለመጀመሪያ ጊዜ አስራት የወጣው ለመልከ ጼዴቅ ሲሰጠው ነው። ለመጀመሪያ ጊዜ ሰማያዊ የክርስቶስ ማንነት ያለው የተገለጠለት ለአብርሃም ነው። ለምን በዛ ጊዜ ተገለጠለት? አንድ ኬላ ስላለፈ ነው። ከኃጢአት ከሚገኝ ከትዕቢተኞች የመጣውን ብር እምቢ አለ። ሆ ታውቃላችሁ፣ ከሰይጣን በላይ ብር ኃይለኛ ነው። ወይ ለእግዚአብሔር ወይ ለገንዘብ ስገዱ፣ ከሁለት አንዱ ምረጡ አለ። ወይ ለሰይጣን ወይ ለእግዚአብሔር አላለም። ብር ከአምላክ እኩል ያሰግዳል። ታውቃላችሁ፣ ይህን ሁሉ ብርና ወርቅ እንድሰጥ ስገድልኝ አለው። ቀላል አይደለም። ኢየሱስ no ለአምላክ ስገድ ተብሏል፣ አልፈልግም አለው። ብዙዎች ግን በአንድም በሌላም ይሰግዳሉ። ብር ከባድ ነው እና ጳውሎስ ከቆሮንቶስ ምዕመናን አልቀበልም አለ። ስላላስፈለገው አይደለም። የጠበቃ አለበት፣ የክራይ አለበት፣ የምግብ አለበት፣ ብዙ ወጪ አለበት። አምላኩ ስም በገንዘብ ከሚነካ ሞትን ይመርጣል። አታምኑ። ሁሌ እንዲጨምር ያደረገው እርም ያለው ገንዘብ፣ የትዕቢተኞች ገንዘብ ከሱ ጋር አልተነካካም። የስስታምን እንጀራ አትብላ፣ ብላ ጠጣ ይልሃል፣ በኋላ ያስተፋሃል ይላል። ጉሮሮን አንቆ ያስተፋሃል ማለት እኔ ባልሰጠው ኖሮ ይመጻደቅብሃል። እግዚአብሔር እኮ እኔን ተውሶ ረዳህ አይደለም ይልህ፣ ያረገውን ያችን ትንሽ ነገር ሁሌ ያወራታል። እንዲሁ ምነው በቀረብኝ ነው የምትለው። ያለ ምሪት ከተቀበልክ ምነው በቀረብኝ ነው የምትለው። አየህ፣ even የአገልጋዮች ደሞዝ እኮ ስላገለገሉ የሚሰጣቸው ደሞዝ አይደለም፣ ቀለብ ነው የሚባለው።
እኔ ደሞዜ በሰማይ ነው። በእውነት ነው የምላችሁ፣ ደሞዜ በሰማይ ነው። Church የሚያስፈልገኝን ብር ትሰጠኛለች። ምንም አላጎደለችብኝም። የማገለግለው ግን ብር ስለሰጠችኝ አይደለም። በእውነት በእግዚአብሔር ፊት ባትሰጠኝ ተጠያቂዋ እሷ ነች። ብትሰጠኝም ከትህትና ጋር ነው። እንደ ቤት ጭሎ ገንዘብ ስለሰጠነ ለጥ ቁጭ ትላለህ ብትለኝ አይሆንም። እኔ ክርስቶስ ነኝ። በገንዘብም እንደ ሌላው የምቀጠር አይደለሁም። እኔ ብቻ አይደለሁም፣ ማንም መንፈሳዊ አገልጋይ ቀለብ ብሎ ስም አወጣለት፣ ደሞዝ አይደለም። የፈለገ ብትከፍለው የእግዚአብሔር ወንጌል ከገንዘብ ጋር አይተመንም። እሰይ በእውነት። እና አብርሃም ሰዶም ጎሞራ ካንተ አልቀበልም፣ መብቴ እኮ ነው ብቀበል፣ አልቀበልም። ለምን? የአምላኬን ስም ክብሩን ትነካብኛለህ። እኔ ባልሰጠው ኖሮ ትላለህ፣ ትመጻደቅበታለህ። አልቀበልም። ኦ መልከ ጼዴቅ ማህተም አደረገለት ማለት ነው። ትዝ ይላችኋል፣ ዳንኤል እየጨመረ የመጣ ሰው ነው። ዳንኤል ህልም እንደምተረጉም ሰምቻለሁ። ይሄ ማኔ ቴቄል ፋሪስ የሚለው ምንድን ነው? የወርቅ ዝርግፍ አንገት ላይ ወርቅ አንጠለጥልልሃለሁ፣ ብርም እሰጥሃለሁ። Brother፣ ወርቁን ለሌላ ስጠው፣ ብሩንም ለሌላ ስጠው። 5 ሳንቲ አልቀበልም ከአንተ። ለምንድን ነው የማትቀበለው? አንተ አመፀኛ ሰው ነህ፣ ከታሪክ አትማር። ይኸውልህ ንዋያተ ቅድሳቱን ከሴተኛ አዳሪ ጋር እየጠጣ በእግዚአብሔር ላይ አፍህን ከፈትክ። አልቀበልም ካንተ፣ እተረጉምልሃለሁ። ታውቃላችሁ፣ እጆቼን ወደ ሰማይ አምላክ ዘርግቻለሁ፣ እሱ ይመግበኛል። ከኃጢአት የሚገኝ ከአመፀኛ የሚገኝ ክብርና ብር አልፈልግም። ኦ ዳንኤል እጅግ የተወደድክ አለው። ታውቃላችሁ፣ እየጨመረ መጣ። ለምን? ከጣዖት ጋር ንክኪ ያለው፣ ከትዕቢተኞች ጋር ንክኪ ያለው ብር በዳንኤል ኪስ ውስጥ አታገኙ። ድንቅ ነው። በዚህ ግልጥ የምታዩት ኤልሳ ነው። ንዕማን ከለምጹ ነጻ፣ እባክህ ከለምጼ እኮ ነጻው፣ እግዚአብሔርን አመሰግን ዘንድ ለአንተንም ላከብር እፈልጋለሁ። ትንሽ ብርና ወርቅ እንካ። ሕያው እግዚአብሔርን አልቀበልም። ዘበዘበው። የፈለገ ጭቅጭቀኝ አልቀበልም። ለምን አልቀበልም አለ። ንዕማን ብርና ወርቁ ከጣዖት ጋር ንክኪ ያለው ትዝ ይላችኋል። አፈር እንኳ ልውሰድ። ለምንድን ነው አፈር የፈለግከው አለው። ንጉሱ ጣዖትን ለማምለክ ጣዖት ቤተ መቅደስ ሲገባ አብሬው መግባቴ ለጣዖትን መስገዴ ግድ ነው። ስለዚህ ኃጢአት እንደው ኃጢአት እንዳይሆንብኝ አፈሩ ላይ ተንበርክኬ የእስራኤል አፈር ላይ እንድሰግድ ሌላ ቴክኒክ አመጣ። የሚገርም ነው። ስለዚህ ብርና ወርቁ ኤልሳ ቢያስፈልገውም ከንዕማን ለምን አልተቀበለውም? አንደኛ ብር ቢቀበለው ኖሮ የእስራኤል አምላክ ሲሰጡት ነው የሚሰጠው። አየህ፣ 5,000 ብር እንደዚህ እያለ በጸጋ የሆነውን በገንዘብ ይቀይረዋል። አምላኬ በጸጋና በነፃ ነው የሚፈውስ፣ ከብር ጋር አይገናኝም። ሁለት፣ የብር ምንጭ ከአመፅ ጋር የተገናኘስ ቢሆን፣ ከጣዖትስ የመጣ ቢሆን አልቀበልም። ግያዝ ግን ታውቃላችሁ ተልኮሰኮሰ። ብርና ወርቅ ለመቀበል ጊዜው ነው። እኔ እምቢ ስል አንተ ለምን ተቀበልክ አለው። ኧረ እኔ አልተቀበልኩም። ከፕሮግራም ትወጣለህ፣ ከእግዚአብሔር ቤት እድገትህ ይቋረጣል አለው። ውጣ አለው። ብሩን ስለተቀበለ ቀንቶ አይደለም እና መዋሸቱ ብቻ አይደለም፣ ግን በመንፈሳዊ ዓለም ውስጥ ብርና ወርቅ ቀላቀለ። እንደ ሐናና ሰጲራ እድገታቸው ተቋረጠ። Finished። ብርና አመጣላቸው። ይህን እጄን የምጭንበት ሁሉ መንፈስ ቅዱስ እንዲሞላ ብርህ ከአንተ ጋር ይጥፋሉት። ሁሉን አይቀበሉም። ታውቃላችሁ፣ አንዳንድ እድገት የተከለከለው ተሐድሶ የጨነገፈው ለምንድን ነው? በሚጠፋ ብር የማይጠፋውን ቀየሩት። እምቢ ማለት በገንዘብ ላይ ያላቸው አቋም በብልሃት አይደለም። የጳውሎስ ግን በብልሃት ነው። እነዚህ ትዕቢተኞች እምቢ ሲል አየህ፣ ድንኳን ከሚሰፉት ጋር ጠጋ ብሎ አብረው ድንኳን እየሰፉ መሸጥ ጀመሩ። ይሄ እኮ ድንቅ ብልሃት ነው። ግን ሁሌ አልቀበልም አይልም። መንፈሱን አድምጦ ደግሞ ይቀበላል። ይህንን ከፊልጵስዩስ ቤተክርስቲያን ማየት ትችላላችሁ። ምዕራፍ 17 ያጠናናት የነ ሊዲያ church ሆ አስገራሚ church ነች። በጌታ እንዳመን ከፈረድኩልኝ እባክህ ቤቴ ግባ፣ እገባለሁ። ለምን? ጌታን ያስነሳት። ሚሊዮነር ብትሆንም ያለ ትዕቢት በገርነት የእግዚአብሔርን ስራ የምትሰራ ሴት ነች። ጥልቅ ቤቷ እንካ ብላ እበላለሁ፣ እንካ ጠጣ እጠጣለሁ። ለምን? ከጀርባዋ የመንፈስ ቅዱስ touch አላት ሴትየዋ። ከትዕቢት አይደለም፣ ከአጋንንትም አይደለም።
ኩራት ይዞት አይ የዘላለም አምላክ አልፈልግም አይልም። እግዚአብሔር ከላከለት በምሪት ይቀበላል እላችሁ ነው። እንዲያውም Philippians አንዴ ላካችሁልኝ፣ ሁለተኛ ላካችሁልኝ፣ አፍሮዲጦን ላካችሁልኝ፣ አራተኛ ላካችሁልኝ፣ ምን ልበል? በእግዚአብሔር መዓዛ ፊት እንደ መዓዛ የሚሸተው ስጦታችሁ ጌታ አሽትቶታል። የተባረካችሁ ሁኑ። እንደ ልዩ በረከት ነው የባረካቸው። እንዲያውም ጨምራችሁ ሰብስባችሁ ላኩልኝ ይላቸዋል። ይገርማል። ኢየሱስንም እነ ሴቶች፣ አራት አምስት ሴቶች በገንዘባቸው ያገለግሉት ነበር። እምቢ አይልም ጌታ። እኔ አምላክ ነኝ አንቺ አትሰጨኝም አይልም። እግዚአብሔር ያዘጋጀለት በትህትና የመነጨ ብር ስለሆነ ወንጌሉን ለማስፋፋት ከሴቶች ብር ኢየሱስ ይቀበል ነበር። ሉቃስ 8 ላይ ይመስለኛል። በገንዘባቸው የሚያገለግሉት ሴቶች ነበሩ። ስማቸው ራሱ ተጠቅሷል ማለት ነው። በገንዘብ ላይ ያለው አቋም በብልሃት ነው። በቦታ ላይስ በምሪት ነዋ። ከሰው ጋርስ በዓላማ ነዋ። በገንዘብስ ብልሃት ይጠይቃል። እምቢ የምትለው አለ፣ እሺ የምትለው አለ። ለአዳም ልጆች ሁሉ ግን principle አስቀምጧል ጳውሎስ። ግር እንዳይለን አንደኛ ተሰሎንቄ 2:9 ላይ በገዛ እጆቼ እየሰራው ከሚቀበል ይልቅ የሚሰጥ ብፁዕ ነው ተብሎ እንደተጻፈ ምሳሌ ሆንኳችሁ። ቀንና ሌሊት በትጋት እየሰራው ለሌሎች የምሰጥ ማንነት አለኝ። ኦ ለሰው ልጆች ሁሉ ደማቅ color ነው ጳውሎስ። መልእክት ይጽፋል፣ ወንጌል ይሰብካል፣ አጋንንት ያወጣል፣ በየቤቱ ይሰብካል። ደግሞስ በገንዘብ ላይ A+ ነው፣ አስተአምራዊ ነው። ቀንና ሌሊት እየሰራሁ ይላል። ስራን አይነቅፍም፣ ሶስት ነገር ካልነካ በቀር። ቅዱስ ቃሉን ለማንበብ ጊዜ ካሳጣኝ፣ ለመጸለይ ጊዜ ካሳጣኝ፣ ከቅዱሳን ጋር ህብረት እንዳላረግ ጊዜ ካሳጣኝ አደጋ ውስጥ ነኝ። ሶስቱን ካልነካብኝ ቀንና ሌሊት ብትሰራ እግዚአብሔር ደስ ነው የሚለው። ሶስቱን አይንካብህ። ለመጸለይ፣ ለማንበብና ከቅዱሳን ጋር ህብረት አድርገህ ለማገልገል ጊዜን ካልነካ ተከፍቷል። እንዲያውም ብዙ ቢሊዮነር ብትሆን ቤተ ክርስቲያንንም ሰዎችንም ትረዳለህ። እቺ ግን demarcation አለች፣ ማለፍ የለብህም። ሶስቱን ከነካብህ ትቆማለህ፣ ትቀንሳለህ፣ ባክነሃል እና ትጠፋለህ። ራሱ ገንዘቡ ስኬት ይምሰል እንጂ ያጠፋሃል። ዋናዬን ሶስቱን ካልነካብኝ ግን ቀንና ሌሊት እንድንተጋ ጳውሎስ መክሮናል። በእውነት ጳውሎስ እኮ በጣም ባለጠጋ ነው። እኔና ከኔ ጋር ያሉትን ሁሉ ወጪ ሸፍኛለሁ ይላል። የሚሽነሪ ወጪ መሸፈን እንደ ዛሬ አይምሰልህ። በጣም ብዙ ነው ወጪው። ጳውሎስ ግን ዘጋላቸው። ይሄ ሰው ምን ከየት አመጣ ነው የምትሉት? አንደኛ አገልግሎቱን አያቆምም፣ በቃል የበረታ ነው። ከቅዱሳን ጋርም ደግሞ ሁሌ ያመልካል። ስለዚህ ቀንና ሌሊት ይሰራበታል የተረፈውን። ያለዛ ገንዘብ ብቻ ተኮር ከሆንን እንደ ሳምናስ ነው የምንሆነው። በቃ መብል ተኮር፣ ገንዘብ ተኮር እንሆናለን። የት ጋ ምን እንዳዳለጣችሁ አታውቁ። ገንዘብ እንደ bumper አያነቃህም፣ እንደ sharp turn የለውም። እያሞቀ ከአምላክ ነው የሚያርቅህ። መቼ ከ church እንደቀረህ፣ መቼ Bible study እንዳቆምክ አታውቀውም። ዝም ብሎ እንደ ንስር ከፍ ነው የሚያደርግህ። ስትወድቅ ነው የሚያባንንህ። ስለዚህ am I right track ላይ ነኝ? Bible study አጠናለሁ፣ እየነገድኩ Bible study አጠናለሁ። ከቅዱሳን ጋር ህብረት አለኝ። ከወንድሞችስ ጋር ህብረት አለኝ። ይሄ ካልተነካ ችግር የለውም ወገኖች። ሆይ ለሁሉ የሚሆን መስራት ያለማቋረጥ በነገር ሁሉ እንዴት እጨምራለሁ? በቦታ ላይ በራእይ ስንቀሳቀስ፣ ከሰው ጋርስ በዓላማ ስጓዝ፣ በገንዘብ ላይስ በብልሃት ሳስተዳድረው። ይህ የትም ፍጪው ዱቄቱን አምጪው አይሰራም። ገንዘብ ጽድቅ መሆን አለበት ምንጩ። የምትቀበለውም ሰው motive ማነበብ አለበት። ዛሬ የረዳ የሰጠ ይምሰል እንጂ በኋላ ምን ነው በቀረብኝ ነው የሚያሰኝ አንዳንድ ሰው። የአምላክ ስምና ወንጌል እንዳይሰደብ በጣም መጠንቀቅ አለብን። አንዳንዴ መራብ ይሻላል፣ በእውነት መጠማትም ይሻላል ከአጉል ገንዘብ። ግን እግዚአብሔር የሚያዘጋጃቸውን ደግሞ በይሉኝታ እምቢ ማለት የለብንም። ከቻል ዋናችን ካልነካ መስራትን ደግሞ ጳውሎስ ያበረታታል። አራተኛና የመጨረሻውን አይተን እንጸልያለን። አራተኛው በመልካም ነገር ያለማቋረጥ እንዴት እጨምራለሁ? ቦታህን በምሪት ስትመርጥ፣ ከሰው ጋር በዓላማ ስትገናኝ፣ ሶስተኛስ ገንዘብህን በብልሃት ስታስተዳድረው ነው። አራተኛ በመከራ ውስጥ ተልእኮህን ያላቆምክለት። ይህንን ምዕራፍ 17 ቁጥር 10፣ ምዕራፍ 18ን ቁጥር 12 ላንብብላችሁ። ጋልዮስም በአካይያ አገር ገዢ በነበረ ጊዜ አይሁድ በአንድ ልብ ሆነው በጳውሎስ ላይ ተነሱ። ወደ ፍርድ ወንበርም አምጥተው ይህ ሕግን ተቃውሞ እግዚአብሔርን ያመልኩ ዘንድ ሰዎችን ያባብላል አሉ። ጳውሎስም አፉን ሊከፍት ባሰበ ጊዜ ጋልዮስ አይሁድን፣ አይሁድ ሆይ፣ አመፅ ወይም ክፉ በደል በሆነ እንድታገሳችሁ በተገባኝ፣ ስለ ቃልና ስለ ስሞች ስለ ሕጋችሁም የምትከራከሩ ከሆነ ግን ለራሳችሁ ተጠንቀቁ፣ እኔ በዚህ ነገር ፈራጅ እሆን ዘንድ አልፈቅድምና አላቸው። ከፍርድ ወንበርም ፊት አስወጣቸው። የግሪክ ሰዎች ሁሉ የምኩራቡ አለቃ ሶስቴን ይዘው በወንበሩ ፊት መቱት። በእነዚህም ነገሮች ጋልዮስ ግድ የለውም ነበር። እንዲያውም ብዙ ቦታ ላነብላችሁ እችላለሁ። በኢየሩሳሌም ምዕራፍ 9 ላይ ደብድበውታል። በአንጾኪያ ታውቃላችሁ ደብድበውታል። በኢቆንዮን በድንጋይ ነው የወገሩት ምዕራፍ 14 ላይ የሞተ እስኪመስላቸው ድረስ። በልስጥራን ምዕራፍ 14 ቁጥር 19 በድንጋይ ደብድበውታል። በልስጥራን፣ በፊልጵስዩስ ጠርቀው ራቁቱን በብዙ ደብድበውታል። ጠቅላላ ጉዞ በመከራ የተሞላ ነው። ነገር ግን ለአንድ አፍታ እንኳ አገልግሎቱን አላቆመም። ባለፈው እንደተነጋገርነው በስብሐት ለአምላክ አንድ የምወደው መዝሙር አለ። ጌታ ሆይ በደስታ ልሰቃይ ግን ካንተ ጋር ልስራ። ደስታና ስቃይ አንድ ላይ ያለበት መዝሙር። እንደዚህ ነው ክርስትና። በሄደበት ሁሉ በተለይ አይሁዶች ቁም ስቅል ነው የሚያሳዩት። በፍርድ ቤት በጥፊ ይመቱታል። ሰዎች ያስነሱበታል፣ ጃስ ብለው ከፖለቲካ ጋር ያገናኙታል፣ ከተቃራኒ ጾታ ጋር ያገናኙታል። ይገርማችኋል። እና ይሰድቡታል። በሞራሉ ላይ፣ ከሰዎች ጋር ባለው ግንኙነት፣ በፖለቲካ፣ በማህበረሰብ ግንኙነት ላይ ቁም ስቅል ነው የሚያሳዩት። ኢያሶን እንዲያውም እንዳትቀበለው ብለው አስፈርመውታል። መቀመጫ ቤት እንኳን አሳጡት በአዋጅ አይሁዶች። ለአንድ አፍታ ወንጌልን ግን ያቆመበት ጊዜ የለም። በመከራ ውስጥ ተልእኮውን ካላቆምክ ሁልጊዜ እየጨመርክ ትመጣለህ ማለት ነው። ስለዚህ የውስጥ ችግር፣ የውጭ ችግር፣ እንደገና ዳቦ ተጠበስኩ ይላል አንድ ቦታ ላይ። በዚህ ሁሉ ግን ከአምላክ የተሰጠኝን አገልግሎት አላቆምኩም። በእንባ በየቤታችሁ እየዞርኩ ከአምላክ የተቀበልኩትን ሁሉ ሰጠኋችሁ። ከመጀመሪያው ቀን እስከ ዛሬ ድረስ አላቆምኩትም። የሰው ሁሉ ደም ዕዳ የለብኝም፣ ሩጫውን ፈጽሜያለሁ። ወገኖች፣ ምን አይነት ሰው ነው እላለሁ። ውጤቱ በጣም ደስ ያሰኛል። ምዕራፍ 18 ቁጥር 9 ላይ ጌታም በሌሊት ጳውሎስን አለው፣ እኔ ካንተ ጋር ነኝ። ኦሆ፣ መልአክ እኮ አይደለም ያለው፣ ራሱ ኢየሱስ ተገልጦ እኔ ካንተ ጋር ነኝ፣ ተደስቼብሃለሁ፣ ሰማይ እልል ብሏል፣ መንገድህ የተባረከ ነው፣ እኔ ካንተ ጋር ነኝ። የአምላክ ማረጋገጫ አገኘ። እግዚአብሔር ተደሰተበት። ዝም አትበል፣ ተናገር። ንግግርህ ትክክል ነው፣ አገልግሎትህ ትክክል ነው፣ እኔ ካንተ ጋር ነኝ። እንዲያውም የኢየሱስ ከእሱ ጋር መሆኑ በራእይ መገለጡ ብቻ ሳይሆን ብዙ ሰዎች ወደ ጌታ መጡ። ድነት፣ ቅድም እንዳልኳችሁ ብዙ ተተኪ አገልጋዮች አፈራ። እነ ጋዮስ፣ እነ ኤርስጦስኮስ፣ እነ ጋሊዮስ፣ እነ ሶስቴን የተባሉ በጣም ኃያላን በጳውሎስ አገልግሎት ብቅ ማለት ጀመሩ። የምኩራብ አለቆች ሁሉ፣ የፍርድ ቤት ዳኞች ሁሉ ከቤተ ክህነትም ከነገስታትም ወደ ወንጌል እየጎረፉ መጡ። ድንቅ ነው ውጤቱ። ዛሬ በእውነት ልሞግታችሁ እፈልጋለሁ። በመልካም ነገር ያለማቋረጥ እየጨመርን ነው። እንዲህ ከሆነ አራት ነገሮች አረንጓዴ ብርሃን እያበሩልን ነው። ትክክለኛ ቦታ ላይ ነህ። ከሰው ጋር ያለ ግንኙነት በዓላማ ነው። በቦታ ላይ በምሪት እየተንቀሳቀስክ ነው።
በገንዘብ ላይ በብልሃት እያስተዳደርከው ነው። ስለ ክርስቶስና ስለ ወንጌል መከራ በፈቃድ እየተቀበልክ ነው። በመከራ ምክንያት አገልግሎትን አላቆምክም። እንዲህ ከሆነስ ውጤቱ ድንቅ ነው። ጥያቄ ልጠይቃችሁ፣ በእውነት የማዛመት ጥያቄ። ያለህበት ቦታ ላይ ያስቀመጠህ ምንድን ነው? ደሞዝ ነው? ራእይ ነው? ከሰው ጋር ያለህ ግንኙነት ስለተመቸ ስለወደድከው ነው ወይስ በዓላማ ነው? ወደ ባንክህ ወደ ኪስ የገባው ገንዘብ ሁሉ በጥበብ ነው? እንደ ቃሉ እንደ መንፈስ ቅዱስ ነው ወይስ ወጪህን እንጂ ገቢን አትቆጣጠረው የሚለው? ጳውሎስ እንደዛ አይደለም። አገልግሎትሽን አላቆምሽም። በመከራ ውስጥ ሁሉ ንቀት እየጠገብክ፣ ስድብ እየጠገብክ፣ ከሰው ሳይሆን ከአምላክ የተቀበልከውን አገልግሎት እያገለገልክ ነው ወይ ነው። በእንደዚህ ከሆነ ያለ ማቋረጥ በመልካም ነገር እየጨመረ ጳውሎስ መጣ ማለት ነው።